አቶ ጌታቸው እንደው እንዳጋጣሚ ትግራይ ብለን ነው የሚለው ጥያቄው ራሱ ሲጀምር።
አንተው አግባ ቢሉ ምን ታደርጋለህ?
እስከሚቀርፍ ድረስ እንደዚህ መሆን ያሰኘኝ።
መነጠል እንዴት ይቻላል? እኔ የኔታ ሀገር ስር ቁጭ ብዬ ነው ፊደል የተማርኩት።
ሰላም ሰላም ውድ የዩቲዩብ ቤተሰቦች እንዴት ናችሁ? ዛሬ ከ social media ሰብሰብ ያደረኳቸው ቪዲዮዎች አሉ። እነሱ ላይ እኔ እዚህ react አደርጋለሁ፣ እናንተ ደግሞ comment ላይ react ታደርጋላችሁ። እንዲሁም ቪዲዮውን like አድርጉት። ይመቻችሁ።
ሉሲ ሌላኛው ስሟ ማን ነው?
አጽም ነው።
አጽመ አጽምማ ናት።
የበሰለ በቆሎ፣ የበሰለ በቆሎ።
ሰላም ነው brother?
ሰላም ነው።
እንዴት ነው?
አለን።
በቆሎ ትሸጣለህ አይደል?
አዎ።
ስንት ነው አንዱ?
አንዱ 100 ብር፣ 100 ብር።
ምን 50 100 ምንድን ነው አንተ ሂሳብ ትክክል አይደለም።
100 ብር ነው።
100 ብር ነው?
አዎ፣ ይሄ 100 ብር ነው።
20 ብር 30 ብር እንዳልተሸጠ ወደ 100 ብር።
እና
መርቅልኝ። እሺ፣ ውድ ነው በጣም፣ ውድ ነው በጣም፣ መርቅልኝ።
ምርቃት ፈለግ? እሺ ስጠኝ።
ለምን ተቀበልክ? ምን እያደረክ ነው? ሳር ልታበላኝ ነው እንዴ?
Tokkicha maqaa dhibbaa leemmoo garaara taliilaati nuu dhaga'i, nuu dhaga'i.
ምን እያደረክ ነው? ሳር ልታበላኝ ነው እንዴ? ምን እያደረክ ነው? ምን ነው?
እየመረቅኩ ነው።
ምንድን ነው?
ምርቃት ነው።
ምርቃት ነው ያውሩ?
አዎ ምርቃት ነው።
ምርቃት እንደዚህ ነው።
ምን በምንኛ?
Tokkicha garaa dhibbaa leemmoo።
እሺ፣ በአማርኛ መርቅልኝ። በአማርኛ መርቅልኝ። እሺ።
በአማርኛ?
አዎ። እና እና
ኦሮሚያ ውስጥ ነው ያለን እኮ። የኦሮሞ አምላክ ነው የምሰማው።
መኪና ገጨኝና
አንተን?
በአጋጣሚ ማለት ነው።
እሺ።
በቃ ጎዳና ለጋር ስቴዲየም ነው።
የት ሆነህ ነው መኪና የገጨ? ለጋር ስቴዲየም።
ዶ ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ተኛ።
በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ።
አዎ።
እድሜዎት ስንት ነው አሁን?
20 ይሆናል።
የእርሶ 20 ዓመት?
20 ዓመት ይሆናል።
እኔ እኮ 34 ነኝ።
እኔ ግን እኔ መቼ አወቅኩ? አልተማርኩም።
ቁጥሩ አያውቁትም?
አዎ።
አሃ።
እንዴ ነው ተራሳስቶ።
በማን ንጉስ ጊዜ ነው የተወለዱት?
ኢህአዴግም ትላንት፣ ደርግም ትላንት።
እሺ።
የኃይለ ስላስ።
ኃይለ ስላሴ።
ስላስ።
ኃይለ ስላሴ እንደመጡ ነው የተወለዱት ወይስ ከቆዩ በኋላ?
መሀል።
መሀል ላይ። አግብተዋል?
አግብተዋል።
የባለቤቶ ስም ማን ነው?
ባይዴ ሪራ።
ስንት ልጆች አሉት?
ስድስት ልጆች። ይሰማል። እሷ ስቤ እስቲ እኔ ሚስቴ ተው እስቲ ከእኔ ጋር ጠጋ እንቅልፌ ብድር ይመልሳላ፣ ይወዳላ፣ ይወዳል።
ይወዳሉ። ብድር ፍቅር ይሰጣታል።
ፍቅር ይሰጣል።
መጀመሪያ ቀን የሚጋረፉት ምን ከሆነ?
አንተ ሚስት አለ አይደለም?
አለኛ።
ሚስት አንድ ቀን ዝም ብሎ አንተ ሲመጣ ኩራት አይፈልግም። ኩራት አለ አይደለም?
አንዳንዴ ኮራ ነገር።
ይሄ ኮራ ነገር ሳህኑን ብጥብጥ ኮርኮር ኮርኮር ይላል አላለም?
ሳህኑ ምናምን ይበጠብጣል።
ይበጠበጣል። ምንድን ነው የራሴ ጉዳይ።
እሺ።
ይላል አይደለም?
አዎ፣ አንዳንዴ።
አንዳንድ አይደለም?
እሺ።
እሺ፣ አንተ ወንድ አይደለም?
አዎ።
አንቺ ተው ልጆቹን እንደ እሳት ላይ እንዳይሄድ።
የጦዘው ተሳፋሪ።
ማዘሬ ያልከኝ ቦታ ደርሰናል። እሺ ስንት ቆጠረ? 400 ቆጥሯል። ኦ 400። ስለዚህ እንቺ ምንድን ነው ግማሹስ? ይሄን ሁላ ሙሉ ልታስከፊኝ እንደሆነ እኩል አንድ የመጣ ነው። ስለዛ ግማሽ ግማሽ እንከፍላለን።
እቺ ነገር ግን አሪፍ ነች። አንድ ላይ ስለመጣ በቃ እኩል ነው መከፈል ያለብን።
አረ ሶፋው ደቀቀ። አረ እባክህን፣ አረ እባክህን አንተ ልጅ ወይ ገልብጠውና ተቀመጥበት እንዲቃና። እንዲህ ቆይ ምንም ሀሳብ የለህም? ትዳር የማግባት እንደዚህ የመውጣት ከቤት ልጆች የመውለድና ሀሳብ የለህም? አረ እኔ እንደዚህ አይነት ነገር አባዬ፣ አረ በእውነት እኔ እኮ ምላሴ ነው እንጂ ቀደም ቀደም የሚለው ምንም እኮ አላውቅም እኮ። እና ምንም ፍቅር
ምንም አላውቅም እያለ ነው እንግዲህ።
እኛ ምናምን በአሁኑ ሰዓት ምንም በእውነት ስልህ እንዴ። አይ ልምድ ከሆነው ዝም ብለን ከኛ life እናካፍለው አይደለም?
አዎ ይነገረው፣ ትንሽ ንገረው እስኪ ንገረው።
አዎ ይኸውልህ እኔና እናትህ ልክ እንዳንተ ነበርኩኝ። እኔ ምንም በቃ best friend ነበርን። በቃ ምንም ስለ ፍቅር አናውቅም። ከዛ የሆነ ቀን ይገርማል የሆነ ቅያስ ከይዣት ገባ አልኩኝና ግንባሩ ቀጥታ እንዴ ግንባሯ ለምን? ኧረ አባዬ French አገባላት ነበር እንዴ?
ፈረንጅ ምንድነው ደግሞ እሱ? ከንፈሯን ኪሳራ ነዋ። እሺ ልቀጥል አንዴ። እሺ ከዛ እንደዛም እየተባለ ፍቅር ተጀመረ ምናምን። ከዛ የመጀመሪያ date ኣችንን አዎ እዛ ሽሮ ሜዳ አካባቢ ተሻለ ጠላ ቤት። እንዴ ጠላ ቤት! ኧረ አባዬ ምን አይነት ሞኝ ነህ! ቫርዳስ አለን፣ ፍሪደም አለን፣ VIP ስንት ክለብ እያለ እዛ ይዛት አትሄድም። በእናትህ ስንት ነገር ታደርግ ነበር እኮ። ኧረ አባዬ በጣም ተሞኘ በእውነት። እሺ ልቀጥል አንዴ የኔ ወንድም፣ አንድ ሺህ ዓመት አላወራም፣ አንዴ ልጨርስ። እሺ ቆይ እስቲ ቀጥሉ። እሺ። ከዛ እዛም ገባን እየተጫወትን እየጠጣን ጠላችንን። ከዛ ድንገት ሰዓቱን ስናየው 4 ሰዓት ማታ። ይዣት ቤት እንዳይቆጣት በ4 ሰዓት እልም ብለን የምን ወደ ቤት ነው በዛ ሰዓት room ምናምን የለም እንዴ በዛ ጊዜ room ይዛ ገብተህ ይኸውልህ ጠቅ ጠቅ ነገር አድርገህ ጠዋት በቃ ቁርስ በልታችሁ ትለያዩ ነበር። ምን ይቀላል እኮ ነገር ነው። ቆይ ማን ነው ልምድ የሚወስደው? ቆይ እኛ ነን ልምድ ሰጪዎች ነን ተቀባዮች ነን? ልምድ ተቀበልን እኮ እንዲህ እስኪ በቃ ሰበሰብ ነው እኮ። አረ በቃኝ በእውነት እኔ።
አረ ይገደል ይገደል።
በቃ እኔ ወደ ቤት ልሂድ ስለመሸ። እንዴ በዚህ በዝናብ? ኧረ አይሆንም፣ እዚሁ ታድራለህ ይሻላል። አዎ ቆይ እንደውም የምተኛበትን ላነጣጥፍልህ። እሺ ካልሽ እንግዲህ።
A few moments later.
የት ሄዶ ነው አሁን? እዚህ አልነበር እንዴ? ምን ሆነህ ነው የበሰበስከው? ቤት እኮ ቢጃማ ላመጣ ሄጄ ነው። ምን ነው ብዙ ቆየው እንዴ? ችክችክ።
ገንዘብ ካለህ በሳምንት ሶስት ፍቅረኛ ትይዛለህ። ይህንን በወር ምታው እስቲ።
በጠራራ ሌሊት 9 ሰዓት ላይ ምች ይምታ ያጠናፍር ምቱት ይላል። በቃ ለዚሁ ነው ገንዘብ ማግኘት ምናምን በቃ ይኸው ነው። ለዚሁ ነው እንዴ። ለዚህ እኮ ምንም የሰፈር ወጣቶች በቂ ነው። አምስትም አስርም ቢሰጡሽ በቂ ነው brother። እንዴ ኧረ ጌድክ የምር መነጽር ብቻ።
ውድ ተመልካቾቼ መላ ኢትዮጵያን በሙሉ በሀገር ውስጥም በውጭ ያላችሁ የምትወዱኝ የምታከብሩኝ እንዴት ናችሁ? ደህና ናችሁ ወይ? ጸጉሬ ሁሌ እንደዚህ እየነጨ ከማስቸግረው እረፍት ላድርግ ብዬ ነው ከራሴ ጋር ስመለስና ያሉብኝን ችግር እስከሚቀርፍ ድረስ እንደዚህ መሆኑን ያሰኘኝ ወደ ጸበልም ስለምገባ ማለት ነው። ጸበልም ስለሚያስፈልገኝ አመሰግናለሁ።
እሺ። አንተ የመጨረሻ የምትሸጠው 5 ሚሊዮን ነው አይደለ? በቃ ችግር የለውም። እሺ ወንድሜ፣ እሺ። አቤት፣ ግባ ግባ።
ሰላም ነው?
ሰላም። ኧረ እንዴት ነህ?
አየሁት እኮ።
ቤቱን አየኸው?
አየሁት።
አዎ፣ አሁን ራሱ ሰውየው ጋር እየተደዋወልን።
አዎ፣ ቆንጆ ነው።
አዎ።
ቆንጆ ነው። ኮንክሪት ነው ምናምን አለ። ስንት ይላል?
እሱ አሁን የሚለው 15 ሚሊዮን ነው።
15
አዎ፣ 15 ሚሊዮን ነው። አንተም አሁን ያቅምህ መናገር ነው። እኔ መቼም የገባሁበት
15 ሚሊዮን ያልኩህ መቼም አቅሜ ነግሬሃለሁ። እስከ 10 ነው ብያለሁ።
እኮ እስከ እሱ አሁን ደግሞ 15 ሚሊዮን አለ።
አቅሜ ነግሬሃለሁ።
ምን እናድርግ አሁን? አንተም ጠጋበል እሱም እንደው እስኪ አንተ የመጨረሻ ስንት?
ኧረ እኔ ከ10 ሚሊዮን በላይ ያወጣል ብዬ አላስብም።
ከ10 ሚሊዮን ያው እሱ በጣም ጥሩ። እኔ እጫነዋለሁ
በ10።
በ10 እጫነዋለሁ። አንተ ብቻ ቤቱን አይተኸዋል። በቃ አሪፍ ቤት እኮ ነው። እኔ እጫነዋለሁኝ በ10 በቃ።
እሺ።
በቃ አዎ፣ እንደዛ ነው። እና ሻይ ቡና እናጠጣ በ10 ሚሊዮን። እሺ፣ ሻይ ቡና 10 ሚሊዮን ማነው? ሻይ ቡና ጠጣ።
አይ
ሻይ ቡና ጠጣ።
እደውላለሁ።
እሺ በቃ።
እሺ ደውልልኝ። ከጨረሰ
እሺ። Yes፣ 10 ሚሊዮን፣ 5 ሚሊዮን።
Dad፣ ምንም ብትል ምንም እኔ እቺ ልጅ አላገባትም። ወደህ ሳይሆን በግድ ታገባለህ። Dad፣ እያት እስቲ፣ ዞምቢ እኮ ነው የሚመስለው። አንዴ ወስኛለሁ። ምንድን ነው Dad፣ እኔ ልጅ አይደለሁ እንዴ? አንተ እንደዚህ አይነት ሴት አምተው አግባ ቢሉ ምን ታደርጋለህ? አድርስ ነው ደግሞ እኔ ማግባት የምፈልገው ሜላትን ነው። በቃ ተናገርኩ። ታገባታለህ፣ ታገባታለህ። እንዴ እኔ ለማም ነው የምነግራት። Mom፣ Dad የሆነች አስቀያሚ ሴት አምጥቶ ካላገባ እያለኝ ነው። ልጄ ፈጣሪ ማንንም ሰው አስቀያሚ አድርጎ አልፈጠረም። ፈጣሪ በአምሳሉ የፈጠረው ሰው አስቀያሚ አይባልም። የታለች ልጅቷ? ይቿት። ይቺማ ዞምቢ ነች።
እንዴ የጠፋ ሰው አማነሽ brother ኤ፣ እንዴት ነው ወንድሜ? አለሁልሽ brother፣ እንዴት ነህ? ሰላም ነው? ደህና ነህ? እንዴት ነህ? ሁሉ እግዚአብሔር ይመስገን። እንዴት ነህ brother ኤ? እንዴት ነህ? አለሁልሽ። ሁሉ ሰላም ነው? እግዚአብሔር ይመስገን። እንዴት ጓደኛዬ፣ እንዴት ነህ?
ደህና ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን። ደህና ነኝ።
Hello.
አዲሱ ትራፊክ
ኧረ በስመ አብ እዚህ ዝገት እኮ ነው።
አቤላ።
እንዴት ናችሁ?
እንዴት ነሽ?
አለን።
Peace ነው?
አለን አለን አለን።
ጨረሽ እንዴ?
አዎ፣ ትራፊክ ሆንኩላችሁ።
ኧረ እባክሽ።
አዎ።
እንዴት ነው ሳራ? የደስ ደስ?
ዛሬ ይቀመቀማል።
በቃ።
እንዳያሳስባችሁ።
ነይ
ይዤላችሁ መጣሁ።
ይዘሽ ነይ። በቃ አንተ አንድ ሳትጠጣ ጨረስኩ እኮ።
አይ እኔ ስራ ገቢ ነኝ። ስራ ገቢ ነኝ።
አይ እንደዛማ ከሆነ
አልቋል። እንደውም ተበሉ እንሂድ፣ ተነሱ፣ እንሂድ እንሂድ እንሂድ።
እንሂድ። አቤት ዛሬ
ይኸውልህ።
ምን የጻፍሽው?
ይኸውልህ።
ምን ምንድን ነው?
ጠጥቶ በማሽከርከር 1500 ከስሼሃለሁ።
አርቲስቱ ይቅርታ ጠየቀ። አርቲስት ሸዋፈራው ደሳለኝ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችን ይቅርታ መጠየቁ እየተመለከት እንገኛለን። አሁን የማምንበት መጽሐፍ ቅዱስ የሰጠችኝ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። እኔ ብሽሽቅ ውስጥ አልገባም፣ ወንጌል ብሽሽቅ አይደለም፣ እዛ ሰፈር እያልኩ ለነበረው ስብከት ይቅርታ ጠይቃለሁ ሲል ተደምጧል። ሌላው አለ የተባለው እኔ ያላልኩም፣ ማስረጃ መቅረብ አይችልም፣ እዛ ሰፈር ላልኩት ይቅርታ እጠይቃለሁ ሲልም አርቲስቱ ተደምጧል።
ምንም ጥያቄ የለኝም። እኔ በጣም ቆንጆ ነኝ። አቋም ያምራል። እኔን ከወደደች በቂ ነው። መስፈርቷ እኔን መውደድ ከሆነ ሌላውን ነገር እያስተካከል ነው እንመጣለን። ሰው መስፈርቷ መውደድ። እንግዲህ social media ው ላይ ከብዙ ሰው ጋር ነው የሚያጋቡኝ። እኔ ነው እከሌ ሚስቱ ናት፣ ከከሌ ጋር ታየ፣ እከሌ እንደዚህ ናት ምናምን ከብዙ ሴቶች ጋር ነው የሚያገናኙኝ። እኔ እንግዲህ ልጅ የእግዚአብሔር ስጦታ ነው ብዬ አምናለሁ። እነሱ እንዳሉኝ ሰባት ልጅ አለ ብለውኛል። Social media ላይ ሄኖክ ልጆች እንደዚህ ምናምን አንድ ሰሞን ተወርቶ ነበርና እኔ ልጅ የለኝም። እንግዲህ እስካሁን ልጅህ ተብሎ የተመጣ ጉዳይ የለም። ዝም ብሎ በምናቡ ዓለም የተፈጠረ ነገር ነውና ልጅ ቢኖረኝ ደስ ይለኛል። Of course ይኖረኛል ወደፊት፣ ልጅ ከእግዚአብሔር ነው። አሁን ግን ልጅ የለኝም።
ብሽሽቅ ውስጥ መግባት አልፈልግም። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር። ለምን? አሁን እኔ ፕሮቴስታንት ነኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የኔን ታሪክ ግን መነጠል አይቻልም።
የመጣበትን
መነጠል እንዴት ይቻላል? እኔ የኔታ ሀገር ስር ቁጭ ብዬ ነው ፊደል የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ነው። ታሪኬ ከቤተክርስቲያኒቷ ጋር በጣም የተያያዘ ነው። ብትፈልግም ባትፈልግም፣ ሰዎች ቢፈልጉም ባይፈልግም፣ እኔ ብፈልግም ባልፈልግም ታሪኩ መነጠል አይቻልም። አንዱ ይሄ ነው። ሁለተኛ እቺ ቤተክርስቲያን እኔ አሁን ማምንበትን መጽሐፍ ቅዱስ የሰጠችኝ ቤተክርስቲያን ነች። ይሄ የ church culture ወይም የቤተክርስቲያን ባህል የሚባለውን ነገር የሰጠችኝ ቤተክርስቲያን ነች። በጣም ብዙ ልናገራቸው የምችላቸው ነገሮች አሉ።
አቶ ጌታቸው እንደው እንዳጋጣሚ ትግራይ ብለን ነው የሚለው ጥያቄው ራሱ ሲጀምር፣ ትግራይ ብለን ገርአልታ፣ ሶማሌ ብለን ካራማራ፣ አማራ ብለን የፋሲል ቤተ መንግስት ካልን ቤንሻንጉል ጉሙዝ ብለን ምን እንላለን?
ህዳሴ ግድብ።
የህዳሴ አስተካክሉት እዚህ ጋር።
የህዳሴ ግድብ ሙዚየም።
ሙዚየም።
ያስኮርጀኛል።
ያስኮረሽኩ ማን ነው? የመጀመሪያ ክልል ውስጥ ያስኮረሽኩ ሰው ነኝ።
እንዴ አንተ ሌባ ነህ እንዴ?
አዎ ሌባ ነኝ። አንተ ፖሊስ ነህ?
ፖሊስ እኮ ነኝ።
ያስከኝ የአራዳ ልጅ ትለያለህ ማለት ነው።
ያስኩሽ አንቺ ምርጥዬ ኧረ ማኗ
አንተ ሀገር መጠበቅ ያለብህ ኩሩ ፖሊስ ነህ።
እንዴ አዎ።
እና አሁን ወደ ፖሊስ ጣቢያ
ቀና ምንድን ነው? ምንድን ነው?
ያስከኝ።
ሂድ።
እሺ።
Betting ለሚወደው ጀለስ ላክለት።
የሚለውን ድምፅ ስሰማ እጅጉን እረበሻለሁ። ብዙ ወጣቶች ገንዘብ ሲያገኙ የሚሄዱበት ቦታ ሩቅ አይደለም፣ ሩጦ ወደ ቴሌ ብር ነው። ድሮ 30 ብር ስታገኝ ችፕስ ወይ ዳቦ ትገዛለህ። አሁን ግን ሩጠህ ወደ ቴሌ ብር ታስገባለህ። እኔ ህይወቴን ጥሩ አድርጌ የምኖር ሰው ነበር። አንድ የተረገመ የብሩክ ወንድም አሸናፊ ህይወቴን በጠበጠው። አቪያተር ደግሞ አስጀመረኝ። ሲፈልግ በፈረስ ሲፈልግ በ betting ህይወቴ ተበላሽቶ ነበር። አቆምኩ ስል መልሶ አቪያተር በጠበጠው። ውብ የሚለው ድምፅ ለብዙ ወጣቶች ረብሻ ይፈጥራል።
ይሄ የለቅሶ ባህል የየት ሀገር ነው? እስኪ comment ላይ የምታውቁት ካላችሁ እስኪ comment ላይ ጻፉ።